ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። መልካም ጓደኝነት እና ማኅበራዊ ሕይወት ለጤና እና ለረዥም ዕድሜ ያላቸው ጠቀሜታ። የዘርፉ ሰዎች እንደሚሉት ጓደኛ የማፍራት አቅማችን የሰውነታችንን በሽታን የመከላከል አቅም ሊያጠናክረው ከመቻሉም ባለፈ ከልብ ሕመም ጋርም ሊቆራኝ ይችላል። በአጠቃላይ ረዥም ዕድሜ እና ጤናማ ሕይወት እንዲኖረን ከፈለግን በአቅራቢያችን ያሉ ሰዎችን ቅድሚያ ልንሰጣቸው ይገባል። በአማካይ በርካታ ወዳጅ ዘመድ ያላቸው ሰዎች ብዙም ማኅበራዊ ትስስራቸው ካልጠነከሩ ሰዎች ጋር ሲነጻጸሩ ረዥም ዕድሜ ይኖራሉ። ጥናቶች እየሰፉ ሲመጡ ሁሉም አይነት ግንኙነቶች ጠቃሚ ቢሆኑም በተለይ አንዳንዶች የበለጠ ጥቅም እንዳላቸው መረዳት ተቻለ። ከትዳር አጋር ጋር ያለ ግንኙነት እና ከቅርብ ጓደኞች ጋር የሚመሰረት ቅርበት የበለጠ ጥቅም ያለው ሲሆን፣ ቤተ እምነት አሊያም ትርፍ ጊዜ የምናሳልፍባቸው ልምዶችም ትሩፋታቸው መልካም ነው። በወቅቱ ይህ የጥናት ውጤት ይፋ ሲሆን በ public health መመሪያዎች ላይ ለመካተት ጊዜ ወስዶበት ነበር። ይህ የሆነበት ምክንያት ሳይንቲስቶች ሰውነታችንን ልክ እንደ ማሽን ይመለከቱት ስለነበር እና ከአእምሮ ጤናችን እና ከአካባቢያችን ጋር ያለውን ግንኙነት መመርመር ያልጀመሩበት ወቅት ስለነበር ነው። ከዚያ በኋላ የተሰሩ በርካታ ጥናቶች እንዳረጋገጡት ማኅበራዊ ትስስር እና ብቸኝነት ለተለያዩ በሽታዎች ያለንን ተጋላጭነት ሊወስኑት ይችላሉ። ዋና ዋና ጥቅሞች። ከማኅበራዊ ትስስር የምናገኘው ጥቅም ለሰውነታችን ተፈጥሯዊ በሽታን የመከላከል አቅም አዎንታዊ ተጽዕኖ አለው። በ1990ዎቹ በዩኤስ የካርኒጌ ሜለን ዩኒቨርሲቲው ሼልደን ኮሃን 276 ተሳታፊዎችን መርጦ ስለ ማኅበራዊ ትስስራቸው ሙሉ መረጃ እንዲሰጡት ጠየቀ። ተሳታፊዎች ጤናቸው ከተመረመረ በኋላ ሪኖቫይረስ የተባለው ሳልና ማስነጠስ የሚያመጣው ቫይረስ ተሰጥቷቸው ለይቶ ማቆያ እንዲገቡ ተደረገ። በሚቀጥሉ 5 ቀናት ተሳታፊዎቹ የህመም ምልክት ማሳየት ቢጀምሩም የተሻለ ማኅበራዊ ትስስር ያላቸው ግን የተሻለ መቋቋም ቻሉ። ብዙ ወዳጅ ዘመድ የሌላቸው ሰዎች ቤተሰብ፣ ጓደኛ፣ የሥራ አጋር እና የፍቅር ጓደኛ ካላቸው ሰዎች ጋር ሲነጻጸሩ በጉንፋን የመያዛቸው ዕድል ከ3 እስከ 4 እጥፍ ከፍ ያለ ነው። ውፍረት ለስኳር በሽታ ከሚያጋልጡ ምክንያቶች መካከል አንዱ ነው። ማኅበራዊ ትስስር እንደ አይነት 2 የስኳር በሽታ ያሉ ከማይድኑ በሽታዎች ጋር ግንኙነት እንዳለው ጥናቶች ይጠቁማሉ። 4000 ሰዎች የተሳተፉበት የዩሲኤልኤ ጥናት ማኅበራዊ ትስስራቸው ጠንካራ የሆኑ ሰዎች እንደ አልዛይመር ካሉ ከእርጅና ጋር ተያይዘው በሚመጡ በሽታዎች የመያዝ ዕድላቸው ዝቅ ያለ ነው ይላል። ብቸኝነት ከላይ ከተጠቀሱት ጉዳቶች በተጨማሪ ለከፍተኛ የደም ግፊት፣ ለልብ ህመም እና ለስትሮክ የመጋለጥ ዕድልን 30% ሊጨምር ይችላል። በአውሮፓውያኑ 2010 የወጣ ጥናት ደግሞ የማኅበራዊ ትስስራችን ጥራትና መጠንን ይመለከታል። ሰዎች በአቅራቢያቸው ካሉ ሰዎች ድጋፍ የሚያገኙ ከሆነ ጤናቸው መልካም የመሆኑ እና ረዥም ዕድሜ የመኖራቸው ዕድል ከፍ ያለ ነው። በአጠቃላይ ማኅበራዊ ትስስር አሊያም ብቸኝነት አልኮል ከመጠጣት፣ ከስፖርት፣ ከሰውነት ክብደት እና ከአየር ጥራት የበለጠ ተጽዕኖ ሊኖረው ይችላል። የማኅበራዊ ትስስራችን ጥንካሬ እንዲሁም በጤናችን ላይ ያለውን ተጽዕኖ ለመረዳት ወደ ዝግመተ ለውጥ ጽንሰ ሐሳብ መጓዝ አለብን። ጥንታዊው የሰው ልጅ አብሮ መኖር የለመደው ምግብ ለመጋራት እና ከአደጋ ራሱን ለመጠበቅ ነው። ብቸኝነት ለረሃብ፣ ለበሽታ እና ለአደጋ ሊያጋልጥ ይችላል ማለት ነው። በዚህ ምክንያት አእምሮአችን እና ሰውነታችን ብቸኝነትን እንደ ትልቅ አደጋ አድርጎ ወስዶት ሊሆን ይችላል። ለዚህ ሳይሆን አይቀርም ብቻችንን ስንሆን ሐዘን የሚሰማን። ልክ የሰውነት አካላችን ላይ ጉዳት ሲደርስ ለቁስላችን እንክብካቤ እንደምናደርገው ሁሉ ከብቸኝነት ለመሸሽ ማኅበራዊ ትስስር እንመሰርታለን። ሰውነታችንን ለማበልጸግ ስፖርት እንደምናዘወትረው ሁሉ በሕይወታችን ትርጉም ያላቸው ግንኙነቶች መመስረት ሊጠቅመን ይችላል። ያሉንን ግንኙነቶች ማጠናከር እና አዳዲስ መመስረት ይመከራል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።